እንኳን ለአዲስ ዓመት አደረሳችሁ። ይሄ አዲስ ዓመት ለሁላችንም ጥሩ ይሆንልን። በዚህ አዲስ ዓመት ለሚሆነን የእግዚአብሔር ቃል ይዤላችሁ የመጣሁት አርስቱ እውነተኛ በረከት ምንድን ነው የሚል ነው። በሁላችንም ቤት በዚህ አዲስ ዓመት የተትረፈረፈ በረከት እንዲገባ ምኞቴና ጸሎቴ ነው። ስለ በረከት ስናስብ ሁልጊዜ የምንኖርበት ነው። ሁልጊዜ ከኛ ጋር የሆነ ነው በረከት። ምድር ከተፈጠረ ጀምሮ በበረከቱ ነው የምንኖረው። በየቀኑ የምንጸልየው ነገር ነው። ስንገናኝም እርስ በርሳችን እግዚአብሔር ይባርክ እንላለን። ስንጸልይም ቤተክርስቲያናችንን ይባርክ፣ ልጆቻችንን ይባርክ፣ ኑሯችንን ይባርክ እያልን የምንጓዘው ነው በረከት። እና ታዲያ ይሄ በረከት እንፈልገዋለን፣ ሁላችንም እንፈልገዋለን። ግን እንዴት ነው ይሄን በረከት ማግኘት የምንችለው የሚለውን ጥያቄ ወደ ራሳችን ይሰማል ይሰማል። ስለዚህ ዛሬ ይዤላችሁ የመጣሁት አርዕስት እውነተኛ በረከት ምንድን ነው የሚል ነው። በዚህ አዲስ ዓመት በሁላችንም ቤት የተትረፈረፈ በረከት እግዚአብሔር ያግባልን። አሜን። በረከት ሁል ጊዜ ከኛ ጋር ያለ ነገር ነው። ምድር ከተፈጠረች ጀምሮ በሱ በረከት ነው ያለ ነው። ስንጸልይ እግዚአብሔር ቤተሰቦቻችንን ይባርክ፣ ኑሮቻችንን ይባርክ፣ ጓደኞቻችንን ይባርክ እያልን ሁልጊዜ የምንጠቀምበት ቃል ነው በረከት። ይህን በረከት ታዲያ እንዴት አድርገን ነው ወደ ራሳችን ማምጣት የምንችለው? እንዴት ነው የበረከት እኛ ጋር መምጣት የሚችለው ብለን ብንጠይቅ በመጽሐፍ ቅዱሳችን እናነባለን። በማቴዎስ 7 ከ7 እስከ 8 ብናይ ምን ይላል? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል፣ መዝጊያውን ለሚያንኳኳ ይከፈትለታልና ይላል። ስለዚህ በረከት ለማግኘት እግዚአብሔርን መለመን ነው ማለት ነው። እግዚአብሔርን ከለመንን በረከት እናገኛለን ማለት ነው። ሌላው ነገር ደግሞ ለምሳሌ አሁን እዚህ ጉባኤ ውስጥ ያለ ነው እግዚአብሔር በረከት እንዲሰጠን ብንለምን ለሁላችንም የተትረፈረፈ በረከት በአንድ ጊዜ መስጠት ይችላል እግዚአብሔር። እግዚአብሔር ለሁላችንም በአንድ ጊዜ የተትረፈረፈ በረከት አለው። ለአንዱ ትንሽ ለአንዱ ብዙ አይደለም ያለው፣ ለሁሉም የተትረፈረፈ በረከት መስጠት ይችላል እግዚአብሔር። እና ይህንን ያዘጋጀው አንድ የኛ ባህል ታሪክ ትዝ አለኝ። ማለት የኢትዮጵያውያኖች በተለይ የተወለድኩበትን ሰፈር ጨርቆስ አካባቢ እወደዋለሁኝ። እና ምንድነው የተለያየ ቋንቋ ተናጋሪ ያለበት ሰው ያለበት ሰፈር ነው። እና የቡና group አለ። የቡና group ብዙ ስለሆነ ሰፈሩ ጥቅጥቅ ያለ ስለሆነ የቡና group ኣችን ተከፋፍሎ ነው ሰው የሚጠራራ። እና ከተጠራሩ በኋላ አንድ ላይ ቡናውን በጋራ ሲካፈሉ የተለያየ ቋንቋ ስለሚናገሩ እየደባለቁ ነው እርስ በርሳቸው እንኳን የሚያወሩት። እና ግን ይግባቡ ነበር፣ ይግባባሉ። የሞቀ ወሬ ነው የሚያወሩት። አንዳንዴ ይደባልቃሉ፣ አማርኛም በደንብ ስለማይችሉ ይደባልቃሉ። አማርኛ የሚያወራ ያወራል፣ ግን ተግባብተው ተሳስቀው ቡና ይጠጣሉ። እና ከምንም በላይ ደስ የሚለው ምንድን ነው? ይበራረካሉ፣ ይመራረቃሉ። እና ከልባቸው ነበር የሚበራረኩት። አንዳንዱም የቡና ቁርስ ካለበት ሀገር ይዞ ይመጣል እና አብረው ይካፈላሉ፣ ይበላሉ። ከዛ በኋላ ደግሞ መጨረሻ ላይ ተበራርከው ነው የሚለያዩት። እኛ ደግሞ ልጆች ነን፣ ልጆች ነበርን እና በተመስጦ የምንጠብቀው ነገር ምንድን ነው? እንድንላላክ ነበር እና ተሽቀዳድመን ነበር የምንላላከው። እና ተሽቀዳድመን ከተላላክን በኋላ ስንመለስ መልሷ ትሰጠናለች። ከዛ በኋላ እንካፈላለን መልሷን፣ የሆነች ነገር እንገዛበታለን ከረሜላ። ከዛ በላይ ግን ደስ የሚለን የሚመርቁን ምርቃት ነው። ይባርኩናል። በቃ ዝም ብለው ነበረ ትልልቅ ሰዎች የሚመርቁን። እንዴት ደስ እንደሚል ያ ምርቃት። ወደ ዛሬው ታዋቂው ታሪካችን መጽሐፍ ቅዱስ ታሪካችን እንሄዳለን። መጽሐፍ ቅዱሳችንን እንከፍታለን። የሚገኘው በመጽሐፍ ቅዱሳችን በዘፍጥረት 27 ላይ ነው የሚገኘው። ይህንን ታሪክ ሁላችንም እናውቀዋለን።
መጽሐፍ ቅዱሳችንን እንከፍታለን፣ እናነበዋለን። 1 ቁጥር ምን ይላል? መጽሐፍ ቅዱስ በዘፍጥረት 27 ማለት ነው። ይስሐቅም ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁ ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆኝ አለሁ አለው። 2 ቁጥር ምን ይላል? እርሱም አለው እነሆ እኔ አርጅቼ አረጀሁኝ፣ የምሞትበት ቀን አላውቅም። ሳልሞት ነፍሴ እንድትባርክ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ። እንግዲህ ይህን ታሪክ ሁላችንም በተደጋጋሚ አንብበነዋል። ዛሬ ግን በእርግጠኝነት መንፈስ ቅዱስ በተለየ መልኩ ያስተምረናል። ይስሐቅ በሸመገለ ጊዜ፣ ያው በዛ ጊዜ ያለው ባህል ነው እንግዲህ የመጀመሪያ ልጅ ይባረካል እና እርግጠኛ ነበረ ኢሳውን ለመባረክ አስቦ ተዘጋጅቶ ጠራው ማለት ነው። ግን በዚህ ጊዜ ርብቃ ሰምታ ነበር፣ ታሪኩን እናውቃለን። 5 ቁጥር ምን ይላል? ርብቃም ይስሐቅ ለልጁ ለኢሳው ሲነግር ትሰማ ነበር። ኢሳውም አደን አድኖ ሊያመጣ ወደ ምድረ በዳ ሄደ። እንግዲህ ወደ ምድረ በዳ አደን አድኖ እስከሚመጣ ድረስ ነበረ ርብቃ ወዲያው ፕላኗን እቅዷን ለማሳካት እየተሯሯጠች ያለችው። እዚህ ጋር ወዲያው ያዕቆብን ጠራችው። እንግዲህ ተጠንቅቃ ለያዕቆብ ነገረችው እቅዷን። አሁን ወንድምህ ሄደዋል፣ እስከሚመጣ ድረስ ፈጥነን ይህን ምርቃት መውሰድ አለብን። ከዛ 8 ቁጥር ላይ ምን ይላል? አሁንም ልጄ ሆይ እኔ በማዝህ ነገር ስማኝ። 9 ምን ይላል? ወደ መንጋ ሄደህ 2 መልካም ጠቦቶችን አምጣልኝ፣ እነርሱንም ጣፋጭ መብል ለአባትህ እንደሚወደው አደርጋለሁ። 10 ቁጥር ምን ይላል? ለአባትህም ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ። እንግዲህ ያዕቆብ እዚህ ጋር እናቱን በተመስጦ ነበረ እየሰማ እንደሆነ እዚህ ጋር የምንመለከተው። ግን በእናቱ ሀሳብ ሳይደናገር የቀረ አይመስለኝም። እዚህ ጋር በጣም ነው የተደናገረው። ምክንያቱም ሁለቱ የተለያዩ ናቸው፣ በጸባይም በሁሉ ነገር በመልክም በሁሉ ነገር የተለያዩ ናቸው እና ያዕቆብ ለእናቱ ምንም ነገር መናገር አልፈለግም፣ ግን ተደናግሯል። 11 ቁጥር ምን ይላል? ያዕቆብም ርብቃን እናቱን አላት፣ እንዴ እነሆ ኢሳው ወንድሜ ጸጉራም ሰው ነው፣ እኔ ግን ጸጉር የለኝም፣ ለስላሳ ነኝ፣ እንዴት ይሆናል ብሎ ጠየቃት። እንዴት ይሆናል እናቴ፣ እኔ ጸጉር የለኝም፣ ምንም አይነት ጸጉር የለኝም፣ ወንድሜ ግን ጸጉር ብቻ ነው። 12 ምን ይላል? ምናልባት አባቴ ቢዳስሰኝ በፊቱ እንደምዘብትበት እሆናለሁ፣ እንኳንስ ምርቃት ሊሆንልኝ በረከት ሊሆንልኝ መርገም ሊሆንብኝ ይችላል። እናቴ እመረቃለሁ ብዬ እባረካለሁ ብዬ እርግማን እንዳይሆንብኝ ይላታል። እና እናቴ ሲዳስሰኝ ያውቃል እሱ ጸጉራም ነው ይላታል። 13 ቁጥር ምን ይላል? እናቱም አለችው ልጄ ሆይ መርገምህ በእኔ ላይ ይሁን፣ ቃሌን ብቻ ስማኝ፣ ሂድና አምጣልኝ። እንግዲህ እዚህ ጋር ታዛዡ ያዕቆብ እናቱን ከመታዘዝ ሌላ አማራጭ አልነበረውም እና እናቱን ታዘዘ። ግን ያዕቆብ እዚህ ጋር ምን ማድረግ እንዳለበት ምንም የሚያውቀው ነገር አልነበረም። የእናቱን ትዕዛዝ ነበረ በተመስጦ ይጠባበቅ የነበረው። 15 ቁጥር ምን ይላል? ርብቃም ከእርሷ ዘንድ በቤት የነበረውን የታላቁን ልጇን የኤሳውን መልካሙን ልብስ አመጣችና ታናሽ ልጇን አለበሰችው። እንግዲህ እዚህ ጋር የኤሳውን ልብስ አምጥታ ለያዕቆብ ልበስ ስትለው እንግዲህ ያዕቆብ እዚህ ጋር ማሰብ ይችላል። አይኖ አይ ምን ያደርግለታል ማለትም ይችላል፣ ማሰብ ይችላል። ግን ይህንን አደረገች። ጥበበኛ ነበረች ርብቃ። ያዕቆብ እናቷ የምታደርገውን እየተገረመ ያያታል፣ ይከታተላታል፣ ይታዘዛታል። 16 ቁጥር ምን ይላል? የጠቦቶቹንም ለምድ በእጆቹ በለስላሳው አንገቱ ላይ አደረገች። ለምዱን እንዳለ በአንገቱ ላይ በእጁ ላይ አደረገች፣ ፀጉሮቹን ማለት ነው። እንግዲህ ያዕቆብ ቀጣዩን እየተጠባበቀ ነበር። ምን እንደምታደርግ እየተጠባበቀ ነበረ። እሱ መጠባበቅ ብቻ ነው፣ ምንም የሚያደርገው ነገር የለም። በተመስጦ ያያታል እናቱ። ከዛ በኋላ የሰራችውን ጣፋጭ መብል እንጀራውን ለልጇ ለያዕቆብ በእጁ ሰጠችው። ሁሉ ነገር አለቀ። ያዕቆብ የመባረኪያው ሰዓት ደረሰ። በፍርሃት በመንቀጥቀጥ ወደ ውስጥ ወደ አባቱ ገባ። በጣም በሚገርም ሁኔታ ይስሐቅ አዋቂና ጥበበኛ ነበረ። ይስሐቅ ያዕቆብን ዝም ብሎ አልባረከውም። ዝም ብሎ አልነበረም የባረከው፣ ፈተናዎች አቅርበውለታል። ከመባረኩ በፊት የተለያዩ ጥያቄዎችን ጠይቆታል። ዝም ብሎ አልነበረም የባረከው። 18 ቁጥር ምን ይላል? ወደ አባቱም ቀረበ፣ ገብቶ አባቴ ሆይ አለው። ከዛ በኋላ አንደኛ ጥያቄ ምንድን ያለው? ይስሐቅ ለያዕቆብ ምንድን ያለው? አንተ ማነህ? አንተ ማነህ ብሎ ጠየቀው ለያዕቆብ። ያዕቆብ ደግሞ ምን አለው? የበኩር ልጅህ እኔ ኢሳው ነኝ አለው። ይህንን አለፈ። አሁን ወደ ሁለተኛው ጥያቄ ሄደ ይስሐቅ። ምን አለው? ቁጥር 20 ላይ ይስሐቅም ልጄ ሆይ እንዴት ፈጥነህ አገኘኸው ብሎ ጠየቀው። እንዴ አሁን አልነበር እንዴ አደን የሄድከው? ልታድን እኮ አሁን የሄድከው፣ እንዴት ፈጥነህ አገኘኸው ብሎ ለልጁ ለያዕቆብ ጠየቀው። ያዕቆብም ጥበበኛ ነበረ። እግዚአብሔር ስላቀረበልኝ ነዋ ብሎ መለሰለት። ሌላ ጥያቄ እንዳይጠይቁ አድርጎ ነው ለአባቱ የመለሰለት። ከዛ በኋላ 21 ቁጥር ምን ይላል? ይስሐቅም ለያዕቆብ ምን አለው? ልጄ ሆይ አንተ ልጄ ኢሳው እንደሆንክ ወይም እንዳልሆንክ እዳስስ ዘንድ ቅረበኝ አለው። ይሄ ሶስተኛ ጥያቄ ነው የጠየቀው ይስሐቅ ለያዕቆብ። ዳሰሰው፣ እውነትም ፀጉር አለው። ይህንንም አለፈ። አራተኛ ጥያቄ ደግሞ ምን አለ? ሌላ ፈተና እንደገና ቀረበለት። 26 ቁጥር ምን ይላል? አባቱ ይስሐቅ ልጄ ሆይ ወደ እኔ ቅረብ ሳመኝም አለው። ግን እዚህ ጋር ይስሐቅ ሊስመው አልነበረም፣ ሊያሸተው ነበረ። ምክንያቱም የኢሳውን ሽታ ያውቃል፣ ምን አይነት ሽታ እንዳለው ያውቃል። ምክንያቱም ሁልጊዜ አደን ሲያድን ስለሚውል የሚሸተው የአደን ሽታ ነው፣ የእርሻ ሽታ ነው የሚሸተው እና ያውቅ ነበር። ስለዚህ ሊስመው አልነበረም እና ሊያሸተው ፈልጎ ነበረ። ከዛ በኋላ የልብሱን ሽታ ሸተተው፣ በጣም ደስ አለው። ምንድን ነው ያለው? ይሄ የእርሻ ሽታ ነው፣ የልጅ ሽታ ነው አለ። እንግዲህ እዚህ ጋር ያዕቆብ ተባርኮ ወጣ። ከዛ ቦታ ዞር ብሎ በጣም እርግጠኛ ነኝ በእናቱ ጥበብ ሳይደነቅ አልቀረም። ከዛ ቦታ ዞር ብሎ አሁን በቃ ተሳክቶለታል፣ ፈተናውን አልፈዋል፣ ተሳክቷል። ሌላ ቦታ ዞር ብሎ በትክክል የእናቱ ጥበብ ሳይገርመው አልቀረም። ምክንያቱም ያለበሰችው ልብስ፣ የወንድሙ ልብስ፣ እጁ ላይ እና አንገቱ ላይ ያደረገችውን ፀጉር፣ የምግቡን መጣፈጥ፣ ይህን ሁሉ ሳያስብ አልቀረም ያዕቆብ። መጨረሻ ላይ አለፈ፣ ተሳካ፣ ተመረቀ። ግን አሁን ደግሞ ኢሳው መጣ። ኢሳው መጣ፣ ምግቡን አዘጋጀ፣ ነገር አድርጎ ቆይቶ በራሱ ጊዜ ጊዜውን ጨርሶ ገባ። ሊመረቅ ገባ። 35 ቁጥር ላይ እናነባለን። ገባ። ከዛ ምን አለው? አባቴ ይኸው መጣሁኝ ብሎ ወደ ክፍሉ ገባ። ይስሐቅም በጣም ደነገጠ። በቃ ወዲያው ነው ያወቀው፣ ወዲያው ነው ያወቀው ወንድሙ አታሎት ምርቃቱን ሁሉ እንደወሰደ በጣም ነው የገባው አባቱ። ይስሐቅም ወንድምህ በተንኮል ገብቶ በረከትን ወሰደብህ አለው። ኢሳው ምርር ብሎ ነው ያለቀሰው። በትክክል የሚይዘው የሚጨብጠው ነው ያጣው። ከዛ በኋላ በጣም ነው 35 ቁጥር በጣም ነው ልብ የሚነካው። ለእኔ በረከት አላስቀረህምን አባቴ? ባርከኝ፣ እኔንም ባርከኝ፣ እኔንም ባርከኝ። በቃ እሱ ተባርኳል። እሺ አወቅኩኝ፣ አታልለኝ፣ ተባረከ። አዎ አወቅኩኝ፣ ግን እኔንም ባርከኝ አለው። ከዛ ይስሐቅ ምን አለው? እዛው 35 ልጄ ምን ላድርግ? እሱን ባረኩት። ልጄ ሆይ እሺ ምን ላድርግ? እሱ ለእሱ ሁሉንም ሰጠሁት፣ እሱ ተባረከ። እሺ ምን ላድርግ? 38 ደግሞ ምን ይለናል? ኤሳውም አባቱን አለው፣ አባቴ ሆይ በረከት አንድ ብቻ ነው፣ እባክህን ባርከኝ፣ እባክህን ባርከኝ አባቴ። እንዴት አንድ ብቻ ሊሆን ይችላል በረከት? እሱንም ባረከው እኔንም ባርከኝ፣ እንዴት አንድ ብቻ ሊሆን ይችላል? ምርር ብሎ አለቀሰ። ከመጠን በላይ ተማረረ፣ አዘነ። ይህንን በረከት ከልቡ ፈልጎት ነበር። በጣም ልብ የሚነካ ታሪክ ነው።
ኢሳው ተማረረ፣ ከልቡ አለቀሰ፣ ወንድሙ ላይ ቂም ያዘ። ይስሐቅ ደግሞ በረከት አለቀበት። ለኢሳው ምንም አይነት በረከት የለም፣ በረከት አለቀ። እኔ በጣም ነው የሚገርመኝ እዚህ ጋር ወገኖቼ፣ ምክንያቱም ቅድም አይተናል በማቴዎስ 7 ከ7 እስከ 8 በረከትን ለማግኘት መጸለይ ነው። እዛ ጋር እንዳየነው ማለት ነው። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁን ያለው እግዚአብሔር። እዚህ ጋር ደግሞ ይስሐቅ ራሱ ነው ለኢሳው ያለው ልባርክ፣ ሂድ የምወደውን ምግብ አምጣልኝ ያለው። እሱ ምንም በእውነት ሄዶ ነው ያመጣሁት። እዚህ ጋር ደግሞ ርብቃ ልጇ እንዲባረክ አታላ አጭበርብራ ሁለቱም ተስማምተው በረከት ሙሉ ለሙሉ ነው የተቀበለው። በዛ ላይ ደግሞ ተደስቶ ነው የወጣው በረከቱን አግኝቶ። እዚህ ጋር ደግሞ መጥቶ ኢሳው መጥቶ በረከትን የፈለገው በትክክል ነው የመጣው፣ የእውነት ነው የመጣው። ምንም ያጠፋው ነገር የለም። በረከቱን ፈልጎታል። በረከት ግን አለቀ፣ የለም የለም በረከት በቃ ለሱ አለቀበት። ለያዕቆብ ግን ተባርኮ ሙሉ ለሙሉ በረከቱን ወስዷል። እንግዲህ የበረከት ምንጭ ማን ነው? እዚህ ጋር የበረከት ምንጭ እግዚአብሔር ነው፣ የሰማይ አባት ሁሉን የፈጠረ ነው። እንግዲህ እዚህ ጋር ምንድን ነው የሚያስተምረን? ምንድን ነው እያለን ያለው እግዚአብሔር? ምንድን ነው እየነገረን ያለው? ምን ማለት ነው? በረከት አለቀ፣ ለምኑ ይሰጣቸዋል በረከት ከተባለ እንዴትስ በረከት ያልቃል? እንደገና ደግሞ በማጭበርበርስ እንዴት በረከት ይገኛል? የበረከት ሰጪውስ ማን ነው? እግዚአብሔር ነው። እናውቃለን፣ እናምናለን። እንግዲህ እዚህ ጋር ልክ እንደ ያዕቆብ ልክ እንደ ርብቃ አይነት ቤተክርስቲያናችን ቢኖርስ፣ አሁን ቤተክርስቲያናችን እንደዚህ አይነት ሰው ቢኖርስ፣ በቃ ቤተክርስቲያናችን ይህን አደረገ ቢባልስ፣ በጣም እርግጠኛ ነኝ የቦርድ ስብሰባ ተብሎ ከቤተክርስቲያን ነው የሚታገዱት እነዚህ ሰዎች። እንደ ርብቃና እንደ ያዕቆብ አይነት ሰው ቢኖር ይታገዳሉ። እግዚአብሔር እዚህ ጋር እያስተማረን ያለው ምንድን ነው? እንደዚህ አይነት ሰው በእንደዚህ አይነት ሰው እኔ መስራት እችላለሁ። በእንደዚህ አይነት ሰው ምድርን መቀየር እችላለሁ። በእንደዚህ አይነት ሰው የፈለገ ኃጢአተኛ ቢሆን ለሱ እድል አለው። የሱ ነገር ነገ ምን እንደሚሆን ማንም አያውቅም። ማንም የሚያውቅ የለም። እግዚአብሔር በዚህ ሰው ላይ ምድርን፣ ዓለምን፣ ብርሃንን መስጠት እችላለሁ ሊለን ፈልጎ ነው ይህንን የመዘገበልን። ይህንን ቃል ይህንን የእግዚአብሔር ይህን ክፍል የመዘገበልን ለዛ ነው። እንደዚህ አይነት ሰው እድል አለው እያለን ነው። ወደ መጽሐፍ ቅዱስ ክፍላችን እንሄዳለን ደግመን። እንግዲህ ያዕቆብ ኢሳው ዛተበት፣ ሊገለው ነው። ከዛ እናቱ ይህን ሰማች። ከዛ ተሰደደ። ያዕቆብ ተሰደደ፣ ስደት ወጣ። ተሰናበተ እናቱን፣ ወደ ስደት ወጣ። አሁን ወደ ዘፍጥረት 32:3 ላይ እንሄዳለን። እንግዲህ ያዕቆብ ስደት ከሄደ በኋላ እርግጠኛ ነኝ ብዙዎቻችን ይህን ክፍል አንብበነዋል። ብዙ ነገር አሳልፈዋል። ብዙ መከራ አሳልፈዋል። ብዙ ችግር አሳልፈዋል። ጥሩ ነገርም መጥፎ ነገርም አሳልፈዋል። የእግዚአብሔር በረከት ግን እሱ ጋር ነበር። ባያውቀውም ባይጠቀምበትም እሱ ጋር ነበረ። ዘፍጥረት 32:3 ምን ያህል ያዕቆብም ወደ ወንድሙ ወደ ኢሳው ወደ ሴር ወደ ኤዶም አገር ከፊቱ መልእክተኞችን ላከ። በቃ ያዕቆብ አሁን ሁሉ ነገር አለው። ወደ አባቱ ወደ ወንድሙ ለመመለስ ፈለገ። ወደ አባቱ ሰፈር ለመመለስ ወሰነ። መልእክተኞችን ላከ። አሁን ህዝብ ሆኗል። በጣም ብዙ ነገር ነው ያፈራው ከቁጥር በላይ። ከዛ 32:6 ምን ይላል? መልእክተኞቹም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድምህ ወደ ኢሳው ሄደን ነበር፣ እርሱም ሊቀበልህ ይመጣል፣ ከእርሱም ጋር 400 ሰዎች አሉ አሉት። እንግዲህ ያዕቆብ እዚህ ጋር መልእክተኞቹ ጥሩ ዜና ይዘውለት አልመጡም። 7 ቁጥር ምን ይላል? 32:7 ያዕቆብም እጅግ ፈርቶ ተጨነቀ፣ ተንቀጠቀጠ። በጣም ነው የተጨነቀው። ምክንያቱም ኢሳው ከ400 ሰዎችን ይዞ በሰላም እንደማይመጣ አውቆታል። ምክንያቱም ያደረገውን ስለሚያውቅ ማለት ነው። እና እጅግ በጣም ፈራ፣ እጅግ በጣም ተጨነቀ፣ ተንቀጠቀጠ። እንደ ምጥ ነው የሆነበት። ምክንያቱም ብዙ ንብረት አፍርተዋል፣ ቤተሰብ አፍርተዋል። በቃ ወንድሜ ሊገለኝ ነው፣ ሊጨርሰኝ ነው። በቃ ጭንቀቱ ምን ያህል እንደሆነ መገንዘብ እንችላለን፣ ማሰብ እንችላለን። እና ያዕቆብ አንድ ነገር አሰበ። 8 ቁጥር ላይ እንዲህ ይላል፣ ኢሳው መጥቶ አንዱን ወገን የመታ እንደሆነ የቀረ ወገን ያመልጣል አለ። ከ9 እስከ 11 ማንበብ እንችላለን። ተጨነቀ።
ከእግዚአብሔር ጋር መነጋገር ጀመረ። እንዲህ አለ፣ ዘርህ ከብዛቱ የተነሳ እንደ ምድር አሸዋ አደርግሃለሁ ብለኸኛል ነበር። አሁን ስጦታዎችን ላዘጋጅ አለ። ስጦታዎችን አዘጋጀ፣ ግመሎችን አዘጋጀ፣ ላሞችን፣ አህያችን፣ ሁሉ ነገር አዘጋጀ። ይሄ ለወንድሜ እጅ መንሻ ይሆናል ብሎ አሰበ። አሁንም ግን ተጨንቋል፣ ፈርቷል። በቃ በቃ አለቀልኝ፣ በቃ ይሄ መጨረሻዬ ነው አለ። ከእግዚአብሔር ጋር በቃ ንግግር ጀመረ። እንደገና ሌላ ነገር አሰበ። ምንድን ያሰበው? 32:22 ላይ በቃ ይህንን ሁሉ ሰራዊት ወንድሜ ይጨርሳቸዋል፣ እሱን አልችለውም፣ ምን ይሻለኛል እያለ አሰበ። ከዛ 32:22 ላይ ምን ይላል? በዛች ሌሊት ተነሳ፣ ሁለቱንም ሚስቶቹን እና ሁለቱን ባሪያዎች 11ዱንም ልጆቹን ወስዶ በያቦቅን ወንዝ ተሻገረ። ከዛ ምን አደረገ? በዛው ሌሊት ሚስቶቹን ይዞ የያቦቅን ወንዝ ተሻግሮ እሱ እዛው ቀረ። ከዛ 23 ምን አለ? ወሰዳቸው ወንዝም አሻገራቸው፣ ከብቱንም አሻገረ። ያዕቆብ ግን 24 ደግሞ ምን ይላል? መጽሐፍ ቅዱሳችን ላይ ማነበው ዘፍጥረት 32:24 ላይ ነው። ያዕቆብ ግን ብቻውን ቀረ ይለናል። እዚህ ጋር ያዕቆብ ብቻውን ቀረ። እንግዲህ ወገኖቼ እዚህ ጋር ያዕቆብ ብቻውን የቀረው ምን እያሰበ ነው? ያዕቆብ ብቻውን ቀረ። ጭንቀት ላይ ነው ያለው። ወንድሙ በራሱ አይምሮ ወንድሙ በቃ ይሄን ሁሉ ሰራዊት ሊጨርስ ነው፣ ያፈራውንም ቤተሰቡንም ልጆቹንም እንደሚጨርስ በቃ አረጋግጧል። አይምሮ አረጋግጧል። ብቻውን ማሰላሰል ጀመረ። ምንድነው ሲያሰላስል የነበረው? በህይወቱ ሁሉ ያሳለፈውን፣ በህይወቱ ሁሉ የተደረገለትን፣ እግዚአብሔር ያደረገለትን ጥሩንም መጥፎውንም ማሰብ ጀመረ፣ ማሰላሰል ጀመረ። እውነት ለመናገር ያዕቆብ ተባርኳል። የተትረፈረፈ በረከት ነው እግዚአብሔር የሰጠው፣ ግን ያንን በረከት አልተጠቀመበትም። በጣም በሚያሳዝን ሁኔታ ምንም አልተጠቀመበትም ነበረ። ከዓመት በላይ ሲታለል ኖረ። መባረኩንም አላወቀውም። እግዚአብሔር እንደባረከውም አላወቀውም። በጭንቀት ነበረ። አሁን ደግሞ ያን ነገር አሳልፎ እንደገና ወደ ወንድሙ ለመመለስ በወሰነ ጊዜ ወንድሙ እንደሚጨርሰው ነው የተሰማው። በጣም በሀዘን ውስጥ ነው ያለው። ዘፍጥረት 32:24 ላይ ምን ይላል? ያዕቆብም ሌሊቱን ሙሉ ሲታገል አደረ ይለናል። እንግዲህ እዚህ ጋር ከማን ጋር ነው እየታገለ ያለው? እውነተኛ መታገል፣ ከልብ የሆነ ግንኙነት፣ የጌታውን ርህራሄ፣ የጌታውን ፍቅር፣ ጥበቃ በእውነት ያስተዋለበት ሌሊት ነበር። የጭንቀት ሌሊት ነበረ። ከማን ጋር ይታገል እንደነበር ገብቶታል። ከማን ጋር ይታገል እንደነበር አውቀዋል። ያዕቆብ እዚህ ጋር ይታገል የነበረው ከጌታው ጋር ነው። ምክንያቱም ከዚህ በፊት ጌታውን አግኝቶታል። ከዚህ በፊት እግዚአብሔርን ሰምቷል፣ ድምፁን ሰምቷል። ከዚህ በፊት የእግዚአብሔርን ስም ጠርቷል። ከዚህ በፊት ግን አንድ አይነት አይደለም፣ እንዳሁኑ አይነት አይደለም የተሰማው። ምንም አይነት አንድ አይነት ስሜት አይደለም የተሰማው። 26 ቁጥር ላይ እናነባለን። 32:26 ምን ይላል? ሊነጋ አቀላልቷልና ልቀቀኝ አለው። ከእሱ ጋር ይታገለው የነበረው ያዕቆብ ግን ጌታውን እውነተኛውን ሲፈልገው የነበረውን ያውን ታግሎ የጭኑ ሹሉዳ እስከሚደነዝዝ ድረስ ያገኘው እንዴት ነው የሚለቀው? እንዴት ይለቀዋል? እንዴት ይለቀዋል? ታግሎ ነው ያገኘው። ሌሊቱ ሙሉ ሲያሰላስል እግዚአብሔርን በትክክል እግዚአብሔርን ፍቅር ያየበት ሌሊት ነው። በትክክል እውነተኛ የሆነ ምጥ የሆነ ጭንቀት የሆነ ሌሊት ነው ለሱ ይሄ ሌሊት። እንዴት አድርጎ ነው የሚለቀው? እንዴት አድርጎ ነው የሚለቀው? በጣም ከባድ ነው። በጣም ከባድ ነው እሱን መልቀቅ በዛ ሰዓት ለሱ። ርህራሄውን ፍቅሩን ሁሉን አይቶታል። ይሄ ወደኛ ህይወት ሲመጣ እግዚአብሔርን በእውነት አግኝተነው እግዚአብሔር በእውነት በትክክል ልባችንን ነክቶ እንዴት አድርገን ነው እግዚአብሔርን የምንተወው? እንዴት ይተዋል? እንዴት በቀልድ ይተዋል? እግዚአብሔርን መተው በጣም ነው በጣም ነው የሚከብደው። እዚህ ጋር ያዕቆብ በጣም ነው የከበደው። ምክንያቱም በእውነት እግዚአብሔርን ስላገኘው ማለት ነው። እግዚአብሔርን የቀመሰ ሰው፣ እውነትን የቀመሰ ሰው አይለቀውም። እርሱም ያዕቆብም አለው ካልባረከኝ አልለቅህም አለው። በፍጹም ካልባረከኝ አልለቅህም። እንግዲህ ቅድም አይተናል በዘፍጥረት 27:19 ላይ ቅድም እንዳየነው ወደ አባቱ ጋር ርብቃ ሁሉ ነገር አዘጋጅታለት ወደ አባቱ ጋር ምግብ ይዞ በገባ ጊዜ አባቱ ጠይቆት ነበረ። ምንድን ያለው? አንተ ማነህ ብሎ ጠይቆት ነበረ አባቱ። እሱም እኔ የበኩር ልጅህ ኢሳው ነኝ ነበር ያለው። እዚህ ጋር ደግሞ አሁን በ32:27 ላይ ያንኑ ጥያቄ ሰማይና ምድርን የፈጠረ ሁሉን የፈጠረ አምላክ ደግሞ ጠየቀው። ምን አለው? ስምህ ማን ነው ብሎ ጠየቀው። እንግዲህ ካልባረከኝ አልለቅህም ብሎ ሲታገለው ምን አለው? የሰማይ አባት የምድር አባቱ የጠየቀውን ስምህ ማን ነው ብሎ ጠየቀው። እዚህ ጋር ግን ምንድን ያለው ያዕቆብ? ያዕቆብ ምን ማን ነኝ ነው ያለው? ያዕቆብ ነኝ አለ። ኢሳው ነኝ ይስሐቅ ነው ኢሳው ነኝ አላለውም። ያዕቆብ ነኝ ነው ያለው። እግዚአብሔር ግን አንድ ነገር አደረገ። ያዕቆብ ነኝ ብሎ በትክክል ሲነግረው ጊዜ፣ በትክክል መነካካት ሲሆን ጊዜ ምን አደረገ? No፣ ስምህ ያዕቆብ አይደለም እስራኤል ነው ብሎ ስሙን ቀየረለት። እንግዲህ ቅድም እንደነገርኳችሁ የቡና መጠራራቱን የሰፈሩን ታሪክ እንደነገርኳችሁ እኛ ቤት የቡና ፕሮግራም የቡና ዝግጅት አለ ነበረ ማለት ነው። ክርስቲያን ከመሆናችን በፊት ምንድነው በጣም የእንግዳ ቤት ነው ቤታችን። በጣም የእንግዳ ቤት ስለሆነ በጣም ትልቅ ጀበናው በጣም ትልቅ ነው እና ጀበናው ራሱ አይነሳም ነበረ። ምክንያቱም እንግዳ ይመጣል ይሄዳል። በዛው ላይም ደግሞ እንደገና ጎረቤት ይጠራል። እንግዲህ ጎረቤት እንዳልኳችሁ በጣም ብዙ በጣም የተለያዩ ቋንቋ የሚናገሩ ናቸው። ብዙ ነው ይመጣሉ። እና ከዛ ውስጥ ትልቅ ሰው ሲመጣ ባርክ ይባላል፣ ባርክልን ይባላል። ትልቅ ሰው ሁሉም እጁን ዘርግቶ አሜን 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 እያለ ይባርካል። ከዛ በኋላ እኛ ልጆች ደግሞ ግዴታ ነበረብን። ግዴታችን ምንድን ነው? የባረከውን ሰው እየሮጥን ልክ ሲጨርስ አሜን ብሎ ሲጨርስ እየሮጥን ሄደን ተሽቀዳድመን መሳም አለብን። አንዳንድ ጊዜ እኩል ከደረሰን እኩል እንስማለን። ከዛ በኋላ አንዳንዴ ቱቱ እያሉ ነው የሚመርቁ። በጣም ብዙ ምርቃት ነው የምንቀበለው፣ እንባረካለን። እንግዲህ ከመሬት ተነስቶ ነው የሚባርኩ። ስንባረክ ነው የምንውለው። ያንን ነገር እንናፍቃለን፣ መባረክን እንናፍቃለን፣ እንሽቀዳደማለን ልጆች ሆነን። ከዛ በኋላ ክርስቲያን ሆነን፣ ክርስቲያን ከሆነን በኋላ ወገኖቼ ምንድን ነው የመጣው? ቡና መጠራራት አቆመ፣ እንግዳ መምጣት አቆመ፣ ነገር አቆመ። ቤቱ ባዶ ሆነ። በቃ እንዳልኳችሁ በሩ ክፍት ብርግድ ነው የሚለው ፊት ለፊቱ በር። ጀበናው በጣም ትልቅ ጀበና ነው። ከዛ በኋላ ሰው መምጣት ቆመ። ልክ ክርስቲያን ሆኑ ሲባል ሰው መምጣት ቆመ፣ እንግዳ መምጣት ቆመ። በሩ ብርድ ስለሚገባበት በሩ መዘጋት ጀመረ። እንግዲህ እውነተኛ የሆነ ከእግዚአብሔር ጋር መገናኘት ሲመጣ በህይወታችን የሚመጣ ነገር አለ። ከእግዚአብሔር ጋር ስንገናኝ የምናጣው ነገር አለ። እግዚአብሔርን አንለቅህም ስንለው የምናጣው ነገር አለ። ለምንድን ነው? ስማችን ይቀየራል፣ ማንነታችን ይቀየራል። ማንነታችን ሲቀየር ምንድን ነው የሚሆነው? ከሌላ ከዓለም ከሚሆነው ጋር አንድ መሆን አንችልም። ዓለም ወደኛ ካልመጣ እኛ ወደ እነሱ ካልሄድን አንድ መሆን አንችልም። የዛ ጊዜ መለያየት ይመጣል። እንግዲህ እዚህ ጋር የርብቃ ታሪክን የርብቃ ቤተሰብን ስንመለከት በችግር ተነካክተዋል። የነ ርብቃ እንግዲህ ይሄ ሁሉ በማታለል በረከት መቀበል ያመጣው ነገር አለ። እነ ርብቃ ቤተሰብ ይስሐቅ ላይ፣ ያዕቆብ ላይ፣ ኤሳው ላይ ያመጣው ነገር አለ። ሁሉም በችግር ተነካክተዋል። ምንድን ነው በችግር የተነካኩት? ርብቃ ያዕቆብን የማፍቀር ችግር አለባት። አባትየውም ኤሳውን በጣም ይወዳል። እንደገና ደግሞ በዘፍጥረት 25:23 እናነባለን። ምንድን ነው እናንብበው። እግዚአብሔር አላት፣ ሁለት ወገኖች በማህፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይከፈላሉ፣ ሕዝብም ይበረታሉ፣ ታላቁም ለታናሹ ይገዛል። ይህንን ተስፋ ነበር ርብቃ እንግዲህ ስትጠባበቅ የነበረው። ይሄ በዘፍጥረት 25:23 ላይ የተባለላትን ተስፋ ነበረ ስትጠባበቅ የኖረችው ርብቃ ማለት ነው። ይህንን ስትጠባበቅ ስለኖረች ምንድን ያደረገችው? ወዲያውኑ ይስሐቅ ሲናገር ስትሰማ በቃ ይህንን በረከት መውሰድ ያለበት ያዕቆብ ነው ብላ ወሰነች። እንግዲህ ይሄ የወሰነችው መወሰን ምንድን ነው የሚሆነው ወገኖቼ? እግዚአብሔርን ማገዝ ነው የሚሆነው። እስኪ እንደው እግዚአብሔር ይታገዛል እንደ ወገኖች፣ እግዚአብሔር ይታገዛል ምን ማለት ነው? እግዚአብሔርን ማገዝ ማለት፣ እግዚአብሔርን ማገዝ ማለት አንድ ነገር አስቀድመን ማድረግ ማለት ነው። እግዚአብሔር እኮ መቼ እንደሚያደርግ ነገሮችን አናውቅም። አሁን ያድርግ፣ ነገ ያድርግ፣ ከነገ ወዲያ ያድርግ አናውቅም። ግን አንድ ነገር ተስፋ የሰጠንን ነገር አይ በቃ በዚህ መልኩ እኔ እግዚአብሔርን አግዘዋለሁ። እግዚአብሔር አይታገዝም። አሁን እሷ ርብቃ እግዚአብሔርን ለማገዝ እሱ እንደዛ ስላለኝ በቃ ይህንን ነገር ማድረግ አለብኝ ብላ እሱንም ከልጅነቱ ስትነግረው ስለነበር ይህንን ትንቢት ይዛ በዘፍጥረት 25:23 ላይ ያለውን ትንቢት ይዛ ስለተጓዘች ከሆዷ ጀምሮ ለያዕቆብም ስትነግረው ስለነበረ ያዕቆብም ብኩርናውን አታሎ ወሰደበት እና መጨረሻ ላይ የሃይማኖትና አባቶች መጽሐፍ ላይ ቀንጥቤ የጻፍኩትን ላንብብላችሁ። ርብቃ የመላኩን ቃል አስታወሰች እና ከባሏ የበለጠ ግልጽ በሆነ ግንዛቤ የልጆቿን ባህሪ ተረድታለች። ያዕቆብ መለኮታዊውን የተስፋ ቃል እንደሚወርስ እርግጠኛ ነበረች። የመላኩን ቃል ለይስሐቅ ደገመው። ነገር ግን የአባቱ ፍቅር በበኩር ልጁ ላይ ያተኮረ ነበር። እናም በዓላማው ጸንቷል። እንግዲህ እግዚአብሔር ተስፋ የሰጠን እግዚአብሔርን ለማገዝ ስንሞክር ነው። እግዚአብሔር አሁን ለሁላችንም ተስፋ ሰጥቶናል። እንግዲህ አሁን እዚህ ጋር እያደረጉ ያሉት እግዚአብሔርን ለማገዝ እኛውን ተስፋ የሰጠንን በማንኛውም መልኩ እግዚአብሔርን ለማገዝ ስንሞክር ይሄ ነው ኪሳራ ነው የሚሆነው ማለት ነው። ሌላው ደግሞ ይሄ ታሪክ እንደ ሰው ሁላችንም ቤት ያለ ይመስለኛል። እነሱም እንደተሳሳቱት እኛም ጋር ይሄ ስህተት ይኖራል። ሌላው ቀንጭቤ የጻፍኩትን የሃይማኖት አባቶችና ነቢያት መጽሐፍ ላይ የነ ርብቃ ታሪክ ላይ ያዕቆብና ርብቃ በዓላማቸው ተሳክቶላቸዋል። ነገር ግን በማታለል ከሀዘንና ከመከራ በቀር ምንም አላገኙም። እግዚአብሔር ያዕቆብ ከብኩርናው እንዲቀበል ተናግሮ ነበር እና እግዚአብሔር ለእሱ እስኪሰራለት ድረስ በልበ ሙሉነት ቢጠብቁ ኖሮ የተስፋ ቃል በጊዜው ይፈጸም ነበረ። ነገር ግን ዛሬ የእግዚአብሔር ልጆች ነን እንደሚሉ ብዙዎች ጉዳያቸውን በጌታ እጅ መተው አልፈለጉም። ርብቃ ለልጇ ከሰጠችው መጥፎ ምክር በምሬት ተጸጸተች። ምክንያቱም እርሷ ከሱ ጋር አንድ ላይ እንዳትሆን ለዘላለም ፊቱን ያላየችበት ነገር ነበር ይላል። እንግዲህ እዚህ ጋር እንደምናየው ርብቃና ያዕቆብ ያቀዱት ነገር በጣም የተሳሳተ እንደሆነ ርብቃ በኋላ ነው የተረዳችው። ግን ያተረፉት ነገር ሀዘንና ጭንቀት ብቻ እንደሆነ ነው እዚህ ጋር የሚነግረን። ያዕቆብ ብኩርናውን ከተቀበለ ሰዓት ጀምሮ ራሱን የመኮንን ሸክም ተጫነበት። እንግዲህ ብኩርናውንም ከገዛው በኋላ ከሸጠው በኋላ በእንትኑ በምስሩ የጸጸት የኃጢአተኝነት ስሜት እድሜ ልኩን ሲኮንነው ነበር የኖረው። በአባቱ በወንድሙ በገዛ ነፍሱና በእግዚአብሔር ላይ ኃጢአት ሰርተዋል። እንግዲህ በማን በማን ላይ ነው የሰራው ይሄን ኃጢአት? በወንድሙ፣ በአባቱ፣ በቤተሰቡ፣ በእግዚአብሔር ላይ ይህን በማድረጉ ብቻ ኃጢአት ሰርተዋል። እንግዲህ እዚህ ጋር አሁን የሚለን ይሄ መጽሐፍ በአንድ ሰዓት ውስጥ ያዕቆብና ርብቃ ያደረጉት ነገር የእድሜ ልክ ጸጸት በህይወታቸው ላይ ፈጠረ ይለናል። ወንድሞቼ እህቶቼ፣ አንድ ሰዓት አይደለም አንድ ሰከንድ ይበቃል አይደል? ለእድሜ ልክ ጸጸት አንድ ሰከንድ ይበቃል። እንግዲህ ይህ ሁሉ ትዕይንት ያዕቆብ የእድሜ ህይወቱ አመታቶች ሁሉ ተደቅነውበት ነበር ከፊት ለፊቱ። ያዕቆብ ወገኖች ማናችንም አናውቅም ነገ የሚጠብቀንን አይደል? ዛሬ በቃ ነገ ልጅ ወልደን ምንም አሁን ያዕቆብ ምንም ያውቀው ነገር የለም። እዚህ ጋር እናቱ ያለችውን አደረገ። ግን 12 ልጅ ወልዶ በልጆቹ በስቃይ በጭንቀት እንደሚኖር አያውቅም። ይሄ እየጠበቀው ነበር፣ ከፊቱ ተደግሶለት ነበር ይለናል ይሄ መጽሐፍ። ይሄን አያውቅም ነበር እና ልጆቹ አስጨንቀውት ኖሩ ይለናል። የገዛ ልጆቹ በባህሪያቸው ነፍሱን ሲያስጨንቁት ኖሩ ይለናል። በጣም ልብ የሚነካ ታሪክ ነው አይደለም? ከዚህ ታሪክ በጣም ብዙ ነው የምንማረው ወገኖቼ። ይሄ ታሪክ ሰፊ ነው፣ አነጋጋሪ ነው። እና ይኸው መጽሐፍ ምን ይለናል? ርብቃም ያዕቆብም ቤተሰቡ ጠቅላላ በዚህ በሃይማኖትና አባቶች መጽሐፍ ላይ ታሪክ ተመዝግበዋል። በሰማይ ስንሄድ ከአዳም ቀጥሎ እነሱን እናያቸዋለን ይለናል። እና ስለዚህ እኛም ዛሬ እውነተኛ በረከት ስንፈልግ አንደኛ ማድረግ ያለብን ምንድን ነው? ትክክለኛ በሆነ መንገድ በረከትን እንፈልግ። ትክክለኛ በሆነ መንገድ ወገኖች በረከትን እንፈልግ። የበረከት ምንጭ በሰማይ ይሰጠናል በትክክለኛ መንገድ። ሁለተኛ ነገር ደግሞ አንተ ማነህ ተብለን ስንጠየቅ እኔ ደካማ ኃጢአተኛ የእግዚአብሔር ልጅ ነኝ እንበል። እግዚአብሔር አምላክ ይባርካችሁ። በሰማነው መኖር እንድንችል እግዚአብሔር ይርዳን። አሜን። እንጸልይ። በሰማይና በምድር ከፍ ከፍ ብለህ ያለህ እግዚአብሔር አምላካችንና አባታችን ሆይ ከልብ እናመሰግንሃለን። ጌታ ሆይ ደግሞ ዛሬ ሰብስበህን ካንተ እንድንማር ካንተ እንድንረዳ ስላገዝከን ተመስገን። አባት ሆይ ደግሞ በሰማነውና በተረዳነው ደግሞ መጓዝ እንድንችል መኖር እንድንችል አንተ ኃይልና ብርታትን ስጠን። እግዚአብሔር አምላክና አባት ሆይ መልካም ስለሆንክ ለኛ እናመሰግንሃለን። አሁንም ይህንን ጉባኤ ደግሞ ጌታ ሆይ እያንዳንዱን ትባርክ ዘንድ በቤታቸው ታልፍ ዘንድ ጌታ ሆይ በኑሯቸው በሚያስፈልጋቸው ነገር በልጆቻቸው ሁሉ ታልፍ ዘንድ ጌታ ሆይ በዚህ ዓመት ደግሞ ጥሩ ዓመት እንድታደርግ እግዚአብሔር አምላክና አባት ሆይ በተለይ በመንፈሳዊ ሕይወታችን የምናድግበት ወደፊት የምንጓዝበት መንፈሳዊ ዓይናችን የሚከፈትበት አእምሯችን የሚበራበት ይሆንልን ዘንድ ለእያንዳንዳችን እንለምንሃለን። ሀገራችንንም አንተ ባርክ፣ ይህንን ምድር አንተ ባርክ ጌታ ሆይ ከመጥፎ ከክፉ ነገር ከምንሰማው ነገር ሁሉ እያንዳንዳችንን በክንፍ ከልለን ጌታ ሆይ ያንተን ምጽአት በተስፋ እየተጠባበቅን እንድንጓዝ በአንተ ደስ እያለን በየቀኑ እያመሰገንህ እንድንኖር አግዘን። ፓስተሮቻችንንም ደግሞ አንተ ባርካቸው ጌታ ሆይ ለዚህ ዘመን የሚመጣ ቃል ይዘው እንዲገኙ፣ እንዲበረቱ፣ እንዲተጉ በጉልበታቸው ተንበርክከው አንተ ፊት የሚቀርቡ እንዲሆኑ ኃይል ስጣቸው። አገልጋዮችንም አንተ ባርክ፣ ወጣቶችንም ጌታ ሆይ አንተ አስባቸው። እዚህ ምድር ላይ ካለው ክፉ ሁሉ ሸሽጋቸው ጌታ ሆይ ኃጢአታቸውንም ሁሉ አንተ ይቅር በል። ህጻናቶችንም አሳድጋቸው ጌታ ሆይ በተለያየ በሽታ የሚሰቃዩትንም ህጻናቶች ሁሉ ጌታ ሆይ ፈውስህን እጅህን ጫንባቸው ጌታ ሆይ ዳስሳቸው። በየሆስፒታሉ ለፍ ጌታ ሆይ በጭንቀት ያሉ ቤተሰብ በተለያየ ህመም ውስጥ በሀዘን ውስጥ ጌታ ሆይ ቤተሰብ ውስጥ አንተ ግባ፣ በትዳር ውስጥ አንተ ግባ ጌታ ሆይ በየትምህርት ቤቱ አንተ ግባ፣ አእምሯቸውን ክፈት ለተማሪዎቹ። እግዚአብሔር አምላክና አባት ሆይ ሁልጊዜ ያንተን ድምፅ ያንተን ስም እየጠራን እንድንኖር አግዘን፣ ብርታት ሁነን። በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አሜን።
Lift up the trumpet and loud let it ring. Jesus is